አብራችሁን ቆዩ። መሰለ ገብሮት። የሲሚንቶ ዋጋ መናር በስራቸው ላይ እንቅፋት እንደፈጠረባቸው በኮንስትራክሽን ዘርፍ የተሰማሩ አካላት ተናገሩ። ፋብሪካዎች አንዱን ኩንታል ሲሚንቶ በ440 ብር ለገበያ እያቀረቡ ቢሆንም የኢትዮጵያ ቴሌቪዥን በአዲስ አበባ ባደረገው ምልከታ አንድ ኩንታል ሲሚንቶ 900 ብርና ከዚያ በላይ እየተሸጠ ነው። ሂሩት አልታሰብ በዚህ ጉዳይ ያጠናቀረችው ዘገባ አለ።
ከቅርብ ጊዜ ወዲህ የተከሰተው የኮንስትራክሽን ግብዓቶች እጥረትና የዋጋ መናር ለኮንስትራክሽን ዘርፉ ተግዳሮት እየሆነ መጥቷል። ከግብዓቶቹ መካከል አንዱ የሆነው የሲሚንቶ ምርት ዋጋ በገበያ ላይ በከፍተኛ ሁኔታ መጨመር ደግሞ ለዚህ ማሳያ ነው። በሀገሪቱ የሚገኙ የሲሚንቶ ፋብሪካዎች ምርቱን በ440 ብር እየሸጡ ቢገኙም በገበያ ላይ ግን ተጠቃሚው 900 ብርና ከዚያ በላይ እንዲገዛ እየተገደደ ነው። በአዲስ አበባ ሲሚንቶን በችርቻሮ የሚያቀርቡ ነጋዴዎች ምርቱን በቀጥታ ከወኪል አከፋፋዮች እያገኙ ካለመሆናቸው ጋር ተያይዞ የተፈጠረ ችግር መሆኑን ያነሳሉ።
በሶስተኛ ወገን ሲሚንቶ ስለሚመጣ ዋጋው ከእለት ወደ እለት እየጨመረ መጥቷል። አሁን እኛ የምናስገባው almost ዋጋው እስከ 900 950 ድረስ ደርሷል። አሁን የምናስገባበት እንኳን እኛ የምንሸጠው እስከ 80 አካባቢ ነው። 980 ድረስ እንሸጣለን።
አሁን እየገዛን ያለነው agent ከሚባሉ አከፋፋይ ነጋዴዎች ነው። እኛ ቸርቻሪ ነጋዴዎች ነን። ቸርቻሪ ነጋዴዎች ከእነሱ ጋር ሄደን በምንገዛ ሰዓት በመሀል ትስስር ተብሎ ስለነበረ አሁን ለእኛ ሊሰጡን ፈቃደኛ አይደሉም። ትስስሩም ቀርቷል። ይሄንን ነገር እንትን ለማለት ንግድና ኢንዱስትሪ ድረስ ሂደን ጠይቀናል። ነገር ግን ከዛም የሰጡን ምላሽ ነፃ ገበያ ነው የሚል ነው እንጂ በነበረው እንኳ ትስስር ሰጥተውን እንድናገኝ እነሱም ሊያመቻቹልን አልቻሉም።
በወር 640 ሺህ ኩንታል ሲሚንቶ እያመረተ የሚገኘው የሙገር ሲሚንቶ ፋብሪካ ምርቱን በ440 ብር ለገበያ እያቀረበ እንደሚገኝ የፋብሪካው ዋና ስራ አስኪያጅ ኢንጂነር ገዛኸኝ ደቻሳ ይናገራሉ።
ሙገር ላይ ያለን price 440፣ እሱንም አሁን ከወርም አይሞላም ይሄን set ካደረግን ማለት ነው። ከዛ በፊት ያለ የነበረው ከዚያ ያንሳል ማለት ነው። 440 ብር ነው per ኩንታል ማለት ነው። OPC እና PPC ይለያል። PPC ነው አብዛኛው major product PPC ነው፣ 440 ብር ገበያ ላይ አሁን major ላይ ያለው ማለት ነው። Current ላይ አሁን የ9 ወሩን ብናይ 510,538 ቶን አምርተናል ሲሚንቶ ማለት ነው። በየወሩ ወደ 640 ሺህ ኩንታል አካባቢ ይወጣል ማለት ነው።
በአሁኑ ወቅት በገበያ ላይ ከተፈጠረው የሲሚንቶ ዋጋ መናርና እጥረት ጋር ተያይዞ ግንባታቸውን ለማቋረጥ መገደዳቸውን በኮንስትራክሽን ዘርፉ ላይ የተሰማሩ አካላት ይገልጻሉ።
ሙሉ ስራውን ሰርተን የሲሚንቶ ግብዓት ብቻ ሲቀረን ነው የቆምነው። ከአንድ ወር በፊት ሙሉ ስራ ሰርተን አቆመና ሰራተኛ በትናል። አይታችሁታል። ብሎኬቱ ሙሉ ተደርድሯል። ይሄ ብሎኬት ከተወሰነ ጊዜ በኋላ ሲሚንቶ ካልሞላ እና በደንብ functional ካልሆነ ፀሐይና ዝናብ ሲፈራረቅበት quality ው እየወረደ ምናልባትም ደግሞ ለስራው አደጋ የሚሆንበት ደረጃ ይደርሳል ማለት ነው።
በዚህ የኮንስትራክሽን ግብአት የመጨመርና አለማቋረጥ እያደገ መምጣትና ፕሮጀክቶች የመቆማቸው ጉዳይ ኢኮኖሚውን በከፍተኛ ደረጃ አከርካሪውን ሊሰብር በሚችል አይነት መልኩ የጉዳት ሊያደርስ የሚችል ነው ብለን እናምናለን።
በገበያ ላይ የተከሰተውን የሲሚንቶ ዋጋ መናርና እጥረት ችግርን ለመፍታት ከሚመለከተው አካል አፋጣኝ የሆነ መፍትሄ የሚሻው ጉዳይ መሆኑም ተጠቁሟል።
ከዚሁ ጉዳይ ጋር በተያያዘ በእኩለ ቀን የቢዝነስ ዜና ላይ እንግዳ የነበሩት በንግድና ቀጠናዊ ትስስር ሚኒስቴር የንግድ ዕቃዎች ዋጋ ጥናት ቁጥጥርና ክትትል ዳይሬክተር መስከረም ባህሩ በአሁኑ ወቅት ያለው የሲሚንቶ ምርት ዋጋ ንረት ከምርት አቅርቦት እጥረት ጋርና በንግድ ሰንሰለቱ የደላሎች ጣልቃ ገብነት መኖር ጋር ተያይዞ የተፈጠረ መሆኑን ገልጸዋል።
ለዋጋ ንረቱ መሰረት የሆነው አንዱ የአቅርቦት እጥረት መኖር ነው። በተለያዩ ምክንያቶች ፋብሪካዎች በሙሉ አቅማቸው እያመረቱ እንዳልሆነ ነው ማጥናት የቻልነው። ከግብአትም ከጸጥታም ከተለያዩ የኤሌክትሪክ ችግሮች መቆራረጥም ጋር ተያይዞ ችግሮች እንዳሉ ያነሳሉ። ያን መነሻ አድርጎ ይህንን ተገቢ ያልሆነ የዋጋ ጭማሪዎች ደግሞ የንግዱ ማህበረሰብ ጋር ወይም ደግሞ ይሄ የሲሚንቶ ምርት ግብይት ሰንሰለት ውስጥ ያሉ አካላት የተለያዩ ደላሎች ጣልቃ መግባት፣ በተለይ የአቅርቦት እጥረቱ ሲኖር ብዙ ጊዜ የተለያዩ በዘርፉ ያሉም ሌሎችም አካላት የሚገቡበት ሁኔታ አለና ከግብይቱ አንጻር እነዚህን ችግሮች የለየንበት ሁኔታ አለ። በተለይ ከኛ ሴክተር አንጻር ምን መሰራት አለበት በሚል በቀጣይ የሚሰሩ ስራዎችንም አቅጣጫ የተቀመጠበት ሁኔታ አለ። ለዋጋ ንረቱ
በተጨማሪም የምርት አቅርቦት ችግሩን ለመፍታት ሚኒስቴር መስሪያ ቤቱ ከማዕድን ሚኒስቴር ጋር በጋራ እየሰራ መሆኑን ዳይሬክተሯ ተናግረዋል።
ከአቅርቦት አንጻር ያለውን ችግር ከሚመለከታቸው በተለይም ከማዕድን ሚኒስቴር ጋር በመሆን በጋራ እየተሰራ ያለ ነገር አለ። ግን የቀረበው ምርት ደግሞ ምን አይነት የግብይት ሰንሰለት ውስጥ ነው ያለው ወይም ስርጭቱ ምን ይመስላል የሚለው ስራ ግን በተለይም ከእኛ ሴክተርን ስለሚመለከት እሱን ለይቶ የመስራት ስራ እየሰራን ያለ ነው። ከፋብሪካ ቀጥታ የሚያገኙ አከፋፋዮች እነማን ናቸው? ለማን ነው የሚያደርሱት? የአዲስ አበባ ድርሻ ምን ያህል ነው? የክልሎችስ የሚለውን የመለየት ስራ እየሰራን ያለ ነው። እነዚህ አካላት ደግሞ ለተባለለት አካባቢዎች ያቀርባሉ ወይ? የሚሰጡትስ ለማን ነው? የሚቀበለው አካልም ባልተጋነነ ዋጋ ለህብረተሰቡ እያቀረበ ነው የሚለውን ስራ በፌዴራል መሰራት ያለበትን ፌዴራል እንዲሰራ፣ በክልሎች ደግሞ የቁጥጥሩን ስራ እንዲሰሩ በተለይ በግብረ ኃይል አቅጣጫ የተቀመጠበት ሁኔታ አለ።
ሶላትንም አስተካክላችሁ ስገዱ፣ ዘካትንም ስጡ ተብሎ እንደታዘዘው በተለይ በዚህ የበረከትና የዝነት ወር በሆነው ረመዳን በተሻለና አስተማማኝ በሆነ መንገድ ዘካዎትን መክፈል የሚያስችለው መፍትሄ ይዘን ቀርበናል። ከእርሶ የሚጠበቀው በሲቢኢ ኑር የዘካ ተቀማጭ ሂሳብ በመክፈት ንሷብ ከሞላው ሀብት ንብረቶ የሚያወጡትን ዘካ ከዋናው ሀብቶ ጋር ሳይቀላቀል አዲስ በከፈቱት የዘካ ተቀማጭ ሂሳብ ውስጥ በየጊዜው ማስቀመጥ ነው። ደግሞም ባጨዳውም ቀን ተገቢውን ዘካ ስጡ እንደተባለው የዘካ ክፍያውን ለይተው ባስቀመጡት ሂሳቦ እርሶ በሚሰጡት ትዕዛዝ መሰረት ዘካ ለሚገባቸው ግለሰቦች አሊያም ለግብረሰናይ ድርጅቶች ባንኩ ክፍያውን ይፈጽማል። እነርሱ ዘካ የሚያወጡ ከሀብታቸው ምንም እንደማይጎልባቸው ሁሉ ተቀባዮቹም ሰብአዊ ክብራቸው እንደተጠበቀ በምቾት ይስተናገዳሉ። ዘካዎትን በዘካ ተቀማጭ ሂሳብ ያስቀምጡ፣ ይክፈሉ። ረመዳን ሙባረክ። ሲቢኢ ኑር፣ የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
ዜናዎቻችን ይቀጥላሉ። ዘንድሮ በአዲስ አበባ ከ600 ሺህ በላይ ተማሪዎች የተማሪዎች ምገባ መርሃ ግብር ተጠቃሚ ሆኑ። የምገባ መርሃ ግብሩ በከተማ አስተዳደር ደረጃ በ2011 ዓ.ም ነበረ 300 ሺህ ተማሪዎችን ተጠቃሚ በማድረግ የተጀመረው። ደምስ መኩሪያው በዚህ ጉዳይ ላይ ያጠናቀረው ዘገባ አለ።
በአዲስ አበባ ከተማ አስተዳደር የተማሪዎች ምገባ ከሚደረግባቸው ትምህርት ቤቶች መካከል ይህ የጆን ኤፍ ኬኔዲ ቁጥር 1 አጸደ ሕፃናትና አንደኛ ደረጃ ትምህርት ቤት አንዱ ነው። በትምህርት ቤቱ ሶስተኛ ዓመቱን የያዘው የተማሪዎች ምገባ መርሃ ግብርም ለበርካቶች እፎይታን የሰጠ ስለመሆኑ ተማሪዎቹ ራሳቸው ይናገራሉ።
አንደኛ ነገር ለቤተሰብም እፎይታ ሰጥቷል። ሌላ ደግሞ ለእኔ ደግሞ የሰጠኝ በትክክል ስለ ምግብ ሳላስብ ጠዋትም ምሳም ምግቡን በትክክል በሰዓት እየተመገብኩ ትምህርቴን በአግባቡ እንድከታተል አድርጓል።
ቁርስ አሁን ዛሬ ዳቦ በሻይ ቢበላ ነገ በአትክልት ነው የምንበላው። ከዛ ቀጣይ ደግሞ እንደዚህ ዳቦ በፍርፍር እያለ እየተቀያየረ ነው የምንበላው። ምሳም ደግሞ እንደዚህ ሩዝ እንበላለን። ምስር፣ ሽሮ፣ ድንች ምናምን በእንጀራ እየተቀያየረ ነው የምንበላው በቀን በቀን ማለት ነው። እና አሪፍ ነው የምገባ መጀመሩ በጣም ቆንጆ ነው።
ከዚህ ቀደም የእናት ወግ በተሰኘ መርሃ ግብር ለተመረጡና በጣም ለሚቸገሩ ተማሪዎች በሚደረግ የተማሪዎች ፕሮግራም ላይ ተሳታፊ እንደነበሩ የሚናገሩት ወይዘሮ ገነት አሞኜም የአሁኑ የአዲስ አበባ የተማሪዎች ምገባ መርሃ ግብር ግን ሁሉንም ያካተተ በመሆኑ ውጤታማ ስለመሆኑ ይናገራሉ።
በፊት አንዱ ሲበላ አንዱ እንትን ይል ነበረ፣ ይቀና ነበረ፣ ይሸማቀቁ ነበር። አሁን ግን ሁሉም ስለሚመገብ ሁሉም ደስተኛ ነው።
በጆን ኤፍ ኬኔዲ አጸደ ሕፃናትና አንደኛ ደረጃ ትምህርት ቤት የሚገኙ 818 ተማሪዎች በአሁኑ ወቅት ቁርስና ምሳቸው በትምህርት ቤታቸው እየቀረበላቸው ይገኛል። ይህም ተማሪዎች ትምህርት ቤታቸውን እንዲወዱና የትምህርት አቀባበላቸውም እንዲሻሻል ጉልህ አስተዋጽኦ እያበረከተ ስለመሆኑ የትምህርት ቤቱ ርዕሰ መምህር ናደው ባዩ ይናገራሉ።
ከዚህ በፊት እንግዲህ ያስተዋልነው ይሄ ምገባ ፕሮግራም ከመጀመሩ በፊት ብዙ ተማሪዎች ምግብ አገልግሎት በማጣት ይታመሙ ይወድቁብን ነበር። ይሄ ሙሉ ለሙሉ በአሁኑ ሰዓት በምግብ ምክንያት የሚታመሙ ተማሪዎች እንዲቀሩና ተማሪዎች በአብዛኛው በትምህርታቸው ላይ ብቻ እንዲያተኩሩ አድርጓል። ሁለተኛ ተማሪዎች ትምህርት ቤቶቻቸው ወደው ወደ ትምህርት ቤት በሰዓቱ እንዲመጡና ሳያረፍዱ ትምህርታቸውን እንዲከታተሉ ያደርጋል። ይሄ ማለት ደግሞ ለብዙ ወላጆች እፎይታን የሰጠ ነው።
በ2012 ለ300 ሺህ ተማሪዎች ምግብ በማቅረብ የተጀመረው የአዲስ አበባ የተማሪዎች ምገባ መርሃ ግብር ከ2 ዓመት በኋላ ከ600 ሺህ በላይ ተማሪዎችን ተጠቃሚ እያደረገ ይገኛል። በዚህ በጆን ኤፍ ኬኔዲ አጸደ ሕፃናትና የመጀመሪያ ደረጃ ትምህርት ቤትም ከ800 በላይ ተማሪዎች የምገባ መርሃ ግብሩ ተጠቃሚ እየሆኑ ይገኛል።
ይህ ታዲያ ህፃናት የዛሬ አበባዎች የነገ ፍሬዎች የሚለውን ለማሳካት የራሱን አስተዋጽኦ እያበረከተ ነው ማለት ይቻላል።
በዚህ ጉዳይ ላይ ማብራሪያ ሊሰጡን አቶ አድማሱ ደቻሳ የአዲስ አበባ ከተማ ትምህርት ቢሮ ምክትል ኃላፊን እዚህ ስቱዲዮአችን ጋብዘናቸዋል። እንኳን ደህና መጡ አቶ አድማሱ።
ሰላም ጠብቁ።
እንግዲህ በዜናው እንደተመለከትነው ወደ 600 ሺህ ተማሪዎች በምገባ መርሃ ግብሩ ተጠቃሚ ሆነዋል ዘንድሮ። ምን ያህል የተማሪዎቹን ችግር ይቀርፋል ይሄ?
አመሰግናለሁ። የተማሪዎች ምገባና የትምህርት ስርዓቱ እንዴት አብሮ እየሄደ ነው የሚለውን እኛም በቢሮአችን ደረጃ በጥናትም ምን ለውጥ አመጣ የሚለውን ጨምሮ በየጊዜው የምናየው ነው። የምገባ ፕሮግራም ከተጀመረ ጊዜ ጀምሮ ያየናቸው በጣም በርካታ ለውጦች አሉ። እንግዲህ ሀገራችን ዓለም ላይ ካሉ ሀገራት አንዷ ምገባ ያለባት ሀገር ነው ብለን ነው የምናየው። ከ161 በላይ ሀገራት ወደ 400 ሚሊዮን የሚጠጋ ተማሪዎች በዓለም ላይ የዚህ መርሃ ግብር ተጠቃሚዎች ናቸው። ወደ ሀገራችን ስንመለስ ይሄ ምገባ በዚህ መልኩ ከመጀመሩ በፊት በተለያየ አግባብ ሲሄድ ነው የነበረው። የእናቶች ቋጥረው የሚልኩ አሉ፣ የተለያዩ ግለሰቦች የሚያደርጉት አሉ። ተማሪዎች ሲቸገሩ መምህራን ከኪሳቸው፣ የትምህርት አመራሮች ከኪሳቸው ያወጡ ተማሪዎችን ሲያግዙ ነው የነበረው። ይሄ ፕሮግራም እያደገ ወደ ተለያዩ ግብረሰናይ ድርጅቶች፣ የተለያዩ የእናት በእናት ወግ በበጎ አድራጎት ማህበር ምገባውን ሲያከናውኑ ነው የቆዩትና ይሄ የምገባ ስርዓቱ በመማር ማስተማሩና ቀጣይ ትውልድ ግንባታ ላይ ያለው ውጤት ምን ይመስላል የሚለው በእርግጥም በትክክልም ታይቷል ማለት ነው። ይሄ ሲመለከት ተማሪዎች ከምንም በላይ እንደተመለከትነውም ስለ ትምህርታቸው፣ ስለ ወደፊት ህይወታቸው፣ ስለ እድገታቸው ማሰብ ሲገባቸው ስለሚበሉት፣ ስለሚጠጡት፣ ስለሚለብሱት ማሰብ ላይ ሲጠመዱ የአእምሮ እድገት ላይ በራሱ የሚያመጣቸው ችግሮች ናቸው የነበሩት። እንግዲህ የከተማ አስተዳደሩ አመራር ቁርጠኛ ውሳኔ ከወሰነ በኋላ 2014 ላይ ዛሬ ከ600 ሺህ በላይ ተማሪዎች በምገባ ፕሮግራሙ ተጠቃሚ ናቸው። በዚህ ሂደት ርዕሰ መምህራን፣ መምህራን እጅግ ተጠቃሚ ናቸው ብለን ነው የምናምነው። ከዚህ ቀደም ስለ ልጆች መውደቅ እንዴት ይነሱ፣ እንዴት ይታከሙ የሚል ማሰብ ለትምህርት የሚሰጡትን ጊዜ የሚወስድባቸውን አሁን ልጆች እንዴት ትምህርታቸውን ይማሩ፣ ልጆች ለደረጃቸው የሚመጥነውን መርሃ ግብር የትምህርት መርሃ ግብር እንዴት ተገነዘቡ የሚለውን መመዘን ላይ መተናል ማለት ነው። ስለዚህ ሙሉ በሙሉ focus ኡ ከትምህርት አሰጣጥ አንጻር እንዴት እየሄደ ነው የሚለውን በደንብ እንድናይ እንድንመለከት ያገዘን ስለሆነ በእጅጉ የጠቀመን ፕሮግራም ነው እንደ ቢሮ ብለን ነው የምንወስደው። በሌላ በኩል ተማሪዎች መሻሻል ያየነባቸው ሂደቶች ከዚህ ቀደም በጣም በርካታ ተማሪዎች ያቋርጣሉ። ዛሬ የሚያቋርጥ ተማሪ በጣም አነስተኛ ነው።
ምን ያህል እንደው በ data የሚገለጽ አለ? በተጨባጭ ያነጻጸራችሁት እንደ በ3 ዓመት ውስጥ ይሄ እንደዚህ ተብሎ የሚቀመጥ ነገር አለ?
እንግዲህ የትምህርት ውስጣዊ ብቃትን የምንለካው አመቱ መጨረሻ ላይ ቢሆንም የባለፈው አመትን ብንመለከት ተማሪዎች የማጠናቀቅ ምጣኔያቸው ማጠናቀቅ ከነበረባቸው ሂደት ከዚህ ቀደም ከነበረው ማቋረጥ ሂደት የባለፈው 0.4% ብቻ ነው ያቋረጠው በተለያዩ ምክንያት። ከዛ ቀደም የነበረው ግን ቁጥሩ በ percent ሲቀመጥ አነስተኛ ሊሆን ይችላል፣ ግን በተማሪ ቁጥር ሲቀመጥ በጣም በመቶዎች የሚቆጠር ተማሪ ሲያቋርጥ የነበረው አሁን ላይ ትምህርት ገበታ ላይ ነው ያለው። ከዛ ባሻገር ትምህርት ተማሪዎች ማርፈድ ላይ፣ የክፍለ ጊዜ ብክነት፣ እነዚህ ጉዳዮች በጣም በእጅጉ የቀነሱ ናቸው። ከዚህም ባሻገር የመጠነ ማቋረጥና መድገም ብቻ ሳይሆን የትምህርት ጥራቱ ላይ ውጤት እየተመለከትን የትምህርት ጥራት በተለያየ አግባብ ሊገለጽ ይችላል። ከውጤት ብቻ አንጻር አይተን ብንል የክፍል ውጤት በእጅጉ ተሻሽሏል። የስምንተኛ ክፍልና የ12ኛ ክፍል የከተማ አቀፍና ክልላዊ ፈተና ውጤት ተሻሽሏል። በተለይ ባለፈው ዓመት ላይ የነበረው መሻሻል በጣም በእጅጉ ትልቅ ነው። ይሄ የምገባ መርሃ ግብሩ አንዱ አካል ነው ብለን ነው የምንወስደው። ይሄ ሊመጣ የሚችልበት የቻለበት ዋናው ምክንያት ደግሞ ብለን የምንወስደው የምገባ መርሃ ግብሩን የሚያከናውኑት እናቶች ናቸው። የተማሪ እናቶች፣ ወላጆች ያ በመሆኑ በትምህርት ስርዓቱ ውስጥ የአራትዮሽ ግንኙነት የምንለው ግንኙነት አለ። የመምህራን፣ የወላጆች፣ የተማሪዎችና የትምህርት አመራሩ ግንኙነት ብለን በፕሮግራም እናስኬደዋለን። ይሄን አሻሽሎልናል። ወላጅ እዛ አለ፣ መምህር እዛ አለ፣ ተማሪ እዛ አለ። ስለዚህ እዛው እንዴት ትምህርቱን እየተማረ ነው የሚለውን እንዲከታተሉ እድል የሰጠ ስለሆነ በትምህርት ውጤት ላይ በእጅጉ የተሻለ እንዲሆን፣ የትምህርት የመማር ማስተማር አካባቢ የተረጋጋ፣ ተማሪዎችም መምህራንም ትምህርት ላይ እንዲያተኩሩ በዚህ ላይ የተሻለ ውጤት እንድናይ አድርጎናል። ይሄ ብቻ አይደለም። በጤና ዘርፍም በጤናና አካባቢ አጠባበቅ ላይም ውጤቶች አይተናል። የጤና ባለሙያዎችም በዚሁ ረገድ የተመደቡ አሉ በየትምህርት ተቋማቱ። በዚህ ሂደትም ውጤቶችን አይተናል። ይሄ ጤናማ ትውልድን መገንባት፣ የተሻለ ትውልድ ግንባታ ላይ በጣም የተሻለ እንዲሆን ይሄ ፕሮግራም አግዞናል ብለን ነው የምናምነው። ይሄም ፕሮግራም ለማገዝ እንግዲህ የከተማ አስተዳደሩ ለምገባው መክፈል ብቻ ሳይሆን የምገባ ፕሮግራሙ ቀጣይነት ያለው፣ መሰረት ያለው፣ የተመቻቸ እንዲሆን ስታንዳርዳቸውን የጠበቁ የምገባ አዳራሾች እየተገነቡ ነው ያሉት። ወደ 232 የሚሆኑ ደረጃቸውን የጠበቁ ለእናቶችም ለተማሪዎችም መመገቢያ የሚሆኑ፣ ለማብሰያ፣ ለዝግጅት የሚሆን ይሄን ሁሉ ያካተተ የተገነቡ የምገባ አዳራሾች አሉ።
ጥሩ፣ አንድ ጥያቄ ላንሳ አቶ አድማሱ። በተለይ አሁን ይሄ ምገባ ፕሮግራም በሀገር አቀፍ ደረጃ እንዲጀመር በትምህርት ሚኒስቴር በኩል ፍላጎት እንዳለ ይሰማል እና አሁን ከዚህ አኳያ ምናልባት የአዲስ አበባ ተሞክሮ ምን አስተዋጽኦ ይኖራል ብለው ያስባሉ? ይህን ጉዳይ ተሞክሮ ለማስፋፋት በሀገር አቀፍ ደረጃ።
በትክክል እንግዲህ አሁን ከዚህ ቀደም የተባለው የተሰራው ስራ እንዳለ ሆኖ በሀገር አቀፍ ደረጃም ይሄ ስራ እንደ መልካም ተሞክሮ ተወስዶ የሀገር አቀፍ ትምህርት ሚኒስቴር ለሁሉም ክልሎችና ለከተማ አስተዳደሮች በሁሉም አካባቢ የምገባ ፕሮግራሙ እንዲከናወን የሚል ያወረደው አቅጣጫ አለ፣ circular አለ። በዚህ circular መሰረት የጀመሩ አካባቢዎች አሉ። ቀደም ብሎም ሲሰሩ የነበሩ በተወሰነ አካባቢ ላይ ቢሆንም ወጥ በሆነ መልኩ በሁሉም አካባቢ እንዲሰራ በሚል ያወረደው አለ። በእኛ እምነትና እኛ እንዳየነው አይነት ውጤት በሁሉም አካባቢ እንዲሆን እንመኛለን። የትምህርት ሚኒስቴር ያወረደው
ከእናንተ ጋር ግንኙነት ያደረጉ ክልሎች አሉ? ምናልባት በዚህ ጉዳይ ተሞክሮ በመፈለግ ደረጃ።
ይመጣሉ። መጥተው እንዴት ነው እየሄዳችሁበት የሚለውን ያሉ ከኦሮሚያ ጋር የተጀመሩ ስራዎች አሉ። ከኛ ጋር የሚወስዷቸው ከአማራ ክልል እኛም ቀደም ብለን ሰቆጣ አካባቢ የተጀመሩ ስራዎች አሉ። እሱን የማየት ስራም ስንሰራ የነበረውና በጋራ ሌሎች ክልሎችም የእኛንም ተሞክሮ ይወስዳሉ። የተቀመጠውንም circular ተግባራዊ ማድረግ ላይ የተጀመሩ ስራዎች እንዳሉ እንመለከታለን።
አቶ አድማሱ እዚህ ስቱዲዮአችን መጥተው ስለሰጡ ማብራሪያ ከልብ አመሰግናለሁ።
አመሰግናለሁ።
የአሜሪካ ሴኔትና የሕዝብ ተወካዮች ምክር ቤት S 3199 እና HR 6600 በማዘጋጀት የራሳቸውን ፍላጎት በኃይል ለማሳካት ጥረት እያደረጉ ይገኛል። ይሁንና ኢትዮጵያውያንና ትውልደ ኢትዮጵያውያን ይህንን ህገወጥ አሰራር በመቃወም በተለያየ መልኩ ድምፃቸውን እያሰሙ ይገኛሉ።
በረመዳን እርስ በርስ መደጋገፍ ጎልቶ የሚታይበት፣ ያለው ለሌለው የሚያካፍልበትና ሙስሊሞች ራሳቸውን ከፈጣሪያቸው ጋር የሚያቀራርቡበት የእዝነት ወር ነው። በዚህ ወር ታዲያ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች የሚሳተፉበት ታላቁ የኢድ ስግደትን ጨምሮ ሌሎች ሀገራዊ ሁነቶች በኢድ እስከ ኢድ መርሃ ግብር ይካሄዳሉ። በሚያዝያ ወር ይህንን የሚመለከቱ ዘገባዎች በኢቲቪ ዜና ወደ እናንተ እናደርሳለን።
አሁን የምገኘው በአማራ ክልል ደቡብ ጎንደር ዞን እብናት ወረዳ ሰራውዲ ቀበሌ ነው። በዚህ ቀበሌ እነዚህ ጎልማሶች የጎልማሳ ትምህርትን በመከታተል ላይ ይገኛሉ።
በሚያዝያ ወር ከሚከበሩ ሃይማኖታዊ በዓላት መካከል አንዱ የሆነው የትንሣኤ በዓል በእምነቱ ተከታዮች ዘንድ በፍቅር፣ በመተሳሰብና በአብሮነት ይከበራል። የትንሣኤ በዓል አጠቃላይ አከባበር፣ በበዓል ወቅት የሚደረጉ የመደጋገፍና የመረዳዳት ሁነቶች የኢቲቪ የሚያዝያ ወር ትኩረቶች ናቸው።
አራት ማዕዘናችን እንደቀጠለ ነው። ለዓመታት መፍትሄ ያላገኘው የህገወጥ አደንና እርሻ የፓርኩን ሕልውና ከፍተኛ አደጋ ላይ መጣሉን የጊቤ ሸለቆ ብሔራዊ ፓርክ ገለጸ። ችግሩ በአፋጣኝ መፍትሄ ካላገኘ ፓርኩና በፓርኩ ውስጥ የሚገኘው የብዝሃ ሕይወት ሀብት እስከ መጨረሻው ሊጠፋ እንደሚችል ያለውንም ስጋት ገልጿል። በዚህ ጉዳይ ላይ ሪፖርተራችን ፋሲካ እያለ ያጠናቀረችው ዘገባ አለ።
ከፍተኛ ብርቅዬ የአዕዋፋት ዝርያ ካለባቸው ስፍራዎች አንዱ የሆነው የጊቤ ሸለቆ ብሔራዊ ፓርክ ከተፈጥሯዊ አቀማመጡ ባለፈ የዱር እንስሳትና ሌሎች የተፈጥሮ ሀብቶች ባለቤትም ነው።
በሀገር ውስጥ ብቻ የሚገኙ ባልተናነሰ chick turaco፣ Egyptian plover እና ሌሎችም በጣም ተፈላጊ አዕዋፋቶች በብሔራዊ ፓርክ ውስጥ ይገኛሉ። ከነዚህ ባሻገር የዱር እንስሳቱን ስንመለከት አጋዘን፣ አሳማ፣ ከርከሮ፣ ነብር፣ አንበሳ፣ አዞ፣ ጉማሬ፣ monkey፣ ዝንጀሮ፣ ጦጣ፣ ጉሬዛ እና የነብር ዘር የምንላቸው leopard፣ wild cat፣ serval cat እና civet እነዚህ ከዋና ዋናዎቹ ጥቂቶቹ ናቸው።
11 ዓመታትን ያስቆጠረው ይህ ፓርክ ግን ከጊዜ ወደ ጊዜ ያሉት ሀብቶችና የፓርኩ ተፈጥሯዊ ይዞታ እየተመናመነ መጥቷል። የጊቤ ወንዝን ተንተርሶ በሚገኘው ይህ የጊቤ ሸለቆ ብሔራዊ ፓርክ ከጊዜ ወደ ጊዜ በሰዎች ሰፈራና እየተስፋፋ በመጣው እርሻ ምክንያት የብዝሃ ሕይወቱ እየተመናመነ የፓርኩም ሕልውና ለአደጋ እየተጋለጠ ይገኛል።
አርሶ አደሮች እየገቡ ከብሔራዊ ፓርኩ ደን የሚመነጥሩበት፣ ውስጥ ላይ ገብተው እርሻ ጭምር ደን መንጥረው እርሻ የሚያርሱበት ሁኔታ አለ። አሁን እንደ ቦረር ቀበሌ ብንሄድ፣ እዚህ ግቤ ባሬ ቀበሌ ላይ ሰፈራ ጭምር አለ።
በዋናነት ኢንቨስትመንት፣ ከዛ የመንግስት ምርጥ ዘር እርሻ ድርጅት እዛው ፓርክ ውስጥ ነው የሚገኘው። እሱንም ብቻ ሳይሆን የድንጋይ ከሰሉም እነዚህ ነገሮች ተደማምረው የፓርኩን ሕልውና እስከ ማሳጣት የደረሱበት አግባብ እንዳለ ነው።
ደኑ እየተመናመነ አካባቢ disturb ሲሆን፣ ከሰውና ከእንስሳት ንክኪ የማይጠበቁበት ሁኔታ ካለ ደግሞ የዱር እንስሳትም ተረጋግተው መኖር አይችሉም። የመኖሪያ ቦታቸው habitat ኣቸው ጭምር የሚረበሽበትና አሁን ካለው ነባራዊ ሁኔታ ከፍተኛ አደጋ ውስጥ ያለበት፣ ይሄ ብሔራዊ ፓርክ ተጠብቆ ቢቆይ የጊቤ ወንዝ ፍሰቱ የሚጨምርበት፣ ዙሪያው የደን ሽፋን ካለ ፍሰቱ የሚጨምርበት፣ ወደ አሁን ቁጥር 1፣ ቁጥር 2፣ ቁጥር 3 የጊቤ ግድቦች ከዚህ ወንዝ ጋር ተያይዞ የተገነቡ ናቸው። እስከ ቁጥር 4 አሁን ኮይሻ ላይ የሚገነባው ይሄ ብሔራዊ ፓርክ ከተጠበቀ ወደ ወንዙ የሚገቡ ደለሎች ይቀንሱና እነዛ የሚገነቡ የኃይል ማመንጫዎች በአግባቡ አገልግሎት የሚሰጡበትና ዘርፈ ብዙ ጠቀሜታ ያለው ብሔራዊ ፓርክ በመሆኑ ይህን ብሔራዊ ፓርክ የማዳን የሁሉም ህብረተሰብ ህልውና ነው።
ፓርኩን ከቦ የሚገኘው የጊቤ ወንዝ ህልውናም በዚህ ፓርክና በፓርክ ውስጥ ባሉት የተፈጥሮ ሀብቶች ላይ የተንተራሰ በመሆኑ ይህም ፓርክ መታደግ አፋጣኝ ምላሽ የሚያሻው ነው።
በዚህ ጉዳይ ላይ እንግዲህ ተጨማሪ ማብራሪያ ሊሰጡን በደቡብ ክልል ባህል ቱሪዝም ቢሮ የቱሪዝም መስህብ ጥናት ልማት ዲቪዥን ዳይሬክተር ተወካይ አቶ እንደሻው በቀለ ከሐዋሳ ስቱዲዮ በቀጥታ መስመራችን ላይ ይገኛሉ። አቶ እንዳሻው እንደምን ዋሉ? በተለይ አሁን እንግዲህ ፓርኩ ያለበትን ችግር በተመለከተ እኛም በተደጋጋሚ እንግዲህ ዘገባ ሰርተናል። ችግሩ ለዓመታት የዘለቀ ነው። ቢሆንም ግን እስካሁን መፍትሄ አላገኘምና ችግሩ ለማስቆም ያልተቻለው ለምንድን ነው ከሚለው ስንጀምር።
እግዚአብሔር ይመስገን። እውነት ነው። አሁን በዜናው ላይ እንዳደመጥነው እንደተመለከትነው በብሔራዊ ፓርክ በጣም የብሔራዊ ፓርኩን ሕልውና የሚገዳደሩ በርካታ ህገወጥ ተግባራት በተለይ ህገወጥ ሰፈራና ኢንቨስትመንት በስፋት ከተመሰረተበት ጊዜ ጀምሮ እየተከናወነ ይገኛል። ይሄ ብሔራዊ ፓርክ በ2001 ዓ.ም ላይ ሲመሰረት በብሔራዊ ፓርኩ ክልል ውስጥ የነበሩ የተወሰኑ ከ100 የማይበልጡ አርሶ አደሮች ነበሩ። እነዚህ አርሶ አደሮች በወቅቱ ከዞኑ መስተዳደር ጋር ተነጋግረን ክልሉ ወደ ብሔራዊ ፓርክ ሆኖ እንዲቋቋም ውሳኔ ሲደረስ የዞኑ መንግስት የወሰደው commitment ምንድን ነው? እነዚህን አርሶ አደሮች ከብሔራዊ ፓርኩ ክልል ውስጥ ወደ ሌላ አካባቢ shift በማድረግ ብሔራዊ ፓርኩ ጠቀሜታው እጅግ በጣም አሁን በዜናው ላይ እንደሰማነውም የጎላ በመሆኑ ህልውናውን እናስጠብቃለን ይቋቋም በሚል እሳቤ የተቋቋመ ቢሆንም ከምስረታ በኋላ ግን ያው እነዚህ በብሔራዊ ፓርኩ ውስጥ የነበሩ አርሶ አደሮች ከጊዜ ወደ ጊዜ ቁጥራቸው እየጨመረ እንኳን ሊወጡ አይደለም ከጊዜ ወደ ጊዜ ቁጥራቸው እየጨመረ፣ በነገራችን ላይ በአሁኑ ሰዓት በተለይ በአበሽጌ ወረዳ ከ1000 በላይ አርሶ አደሮች በብሔራዊ ፓርኩ ክልል ውስጥ ይገኛሉ። እነዚህ አርሶ አደሮች የመሬት የይዞታ ባለቤትነት ማረጋገጫ ደብተር ያላቸው certified የሆኑ ናቸው እና እንግዲህ ፓርኩ ሲቋቋምም commitment ኡን የወሰደው የዞኑ መስተዳደር ነው። የነበሩ በውስጡ ያሉ ከ100 የማይበልጡ አርሶ አደሮችን translocate ለማድረግ ግን ያ ሳይሆን እየቀረ ከጊዜ ወደ ጊዜ እየጨመረ የእነዚህን ይሄን ለማስቆም ምናልባትም በብሔራዊ ፓርኩ ውስጥ ያሉ አርሶ አደሮችን ወደ ሌላ አካባቢ እንዲነሱ ለማድረግ ከዞኑ ጋር በርካታ ጥረቶችን ያደረግን ቢሆንም እስካሁን ሳይሳካ ይሄ ጉዳይ እንግዲህ ላለፉት 13 ዓመታት ያልተፈታ ችግር ሆኖ እስካሁን የዘለቀ ነው።
እንግዲህ አሁን በተለይ በፓርኩ ውስጥ ሊገነቡ ታቅደዋል የተባሉት ፕሮጀክቶችስ እንደው ምናልባት በፓርኩ ሕልውና ላይ የሚያደርሱን ጉዳት ምን ያህል ከግምት ውስጥ ያስገቡ ናቸው? ምን ያህልስ ይቀርፉታል?
እንግዲህ በዚህ በጊቤ ሸለቆ ብሔራዊ ፓርክ በነገራችን ላይ በፓርኩ ውስጥና በፓርኩ ዙሪያ ወደ 20 የሚደርሱ በኢንቨስትመንት ስራ የተሰማሩ ባለሀብቶች አሉ፣ የተለያዩ የ company ዎች። አሁን በቅርብ ጊዜ በብሔራዊ ፓርኩ ውስጥ በከሰል ማክሰል ስራ ላይ የተሰማራ አንድ company ቦታ እንደተሰጠው ሰምተናል። ይሄንን በነገራችን ላይ የሰማነው እኛም ሀብቱን ወይም ብሔራዊ ፓርኩን የምናስተዳድር ነን። እንዲሁ ደግሞ ቢሮ ያቋቋመው ተቋም አለ፣ የጊቤ ሸለቆ ብሔራዊ ፓርክ ጽሕፈት ቤት። ብሔራዊ ፓርክ ጽሕፈት ቤቱም ሆነ የክልሉ ባህልና ቱሪዝም ቢሮ እኛ አላወቅነውም። እንደ ማንኛውም ሰው በዜና ላይ ነው የሰማነው። ያው እንግዲህ አንድ የኢንቨስትመንት መሬት ሲጠየቅ መጀመሪያ ላይ የዞኑ ወይም የአካባቢ መስተዳደር ይሁንታ ሲያገኝ ነው ይሄ አካባቢ ይሄ ቦታ ከሌላ ወገን ነፃ ነው ብሎ ሲያረጋግጥ የክልሉ መንግስት ለተጠየቀው ኢንቨስትመንት እንዲሰጥ ያው ይመራልና አሁን እኛም በዜና ላይ ነው የሰማነው። ይሄንን እንደሰማን ለክልሉ መንግስትም ለርዕሰ መስተዳድር ጽሕፈት ቤት ይሄ ጉዳይ እንዲቆም የብሔራዊ ሕልውናን በጣም በጽኑ የሚጎዳው የሚፈታተነው ነው። በተለይ በክፉኛ የሚጎዳው ስለሆነ መቆም አለበት የሚል ጥያቄ ለክልሉ መንግስት ለርዕሰ መስተዳድር ጽሕፈት ቤት እያቀረብን ነው ያለ ነው። እንዳልከውም በጣም የሚጎዳ ነው።
እንግዲህ በቀጣይ ፓርኩን ለመታደግ ቀጣይ የምትወስዷቸው እርምጃዎች ምንድን ናቸው?
ይሄን ፓርክ የዚህ የፓርኩን ህልውና ለመታደግ ቀደም ሲል እንደገለጽኩት የተለያዩ ህገወጥ ተግባራት በዚህ ብሔራዊ ፓርክ እየተከናወኑ ነው የሚገኙት። ሰፈራ አለ። እንግዲህ ከ1000 በላይ አርሶ አደሮች 3370 ሄክታር መሬት ተቀራብተው ይገኛሉ። እንደዚሁ ደግሞ ከ2000 ያላነሰ ሄክታር በግል ባለሀብቶች የተያዘ ነው። ሌሎች ህገወጥ ተግባራትም እንደ ግጦሽ፣ የደን ጭፍጨፋ የመሳሰሉት ህገወጥ ተግባራት በብሔራዊ ፓርኩ ይከናወናሉ። ይህንን በተመለከተ በጣም በዚሁ የሚቀጥል ከሆነ ነገ ላይ ብሔራዊ ፓርኩን ላናገኘው የምንችለው እና ልናጣው የሚችል ጉዳይ በመሆኑ በክልል ደረጃ ትኩረት ተሰጥቶት ግብረ ኃይል ተቋቁሟል። ይሄ ግብረ ኃይል በርዕሰ መስተዳድር ከርዕሰ መስተዳድር ጽሕፈት ቤት እንዲሁ ደግሞ ባህልና ቱሪዝም የኛ ቢሮ ማለት ነው፣ የክልሉ ፖሊስ ኮሚሽን፣ የክልል ፍትህ ቢሮ፣ ሰላምና ጸጥታ ቢሮዎች እንዲሁ ደግሞ የሁለቱ የሀዲያና ከምባታ ዞኖች፣ እዚህ በሀዲያ ዞን አካባቢ በተለይ ፓርኩን በሚያጎራብቱ ወረዳዎች አካባቢ በርካታ ቁጥር ያላቸው ከብቶች ወደ ብሔራዊ ፓርኩ ይገቡ ስለነበረ ይሄ እዛ አካባቢ አንዳንድ ጊዜም የጸጥታ ችግር እየሆነ ተከስቷል፣ ብዝሃ ሕይወቱን ከመጉዳቱም በፊት። እና ይህንን ችግር ከመፍታት አኳያ እነዚህ የሁለቱ ዞን አስተዳዳሪዎች እና ፓርኩን የሚያዋስኑ ወረዳዎች አስተዳዳሪዎች የሚገኝበት task force አብይ ኮሚቴ ያለበት፣ technical ኮሚቴ ያለበት ነው። አብይ ኮሚቴ የየቢሮዎች ኃላፊዎች ናቸው። Technical ኮሚቴ ደግሞ በየደረጃው በዞን ደረጃ፣ በወረዳ ደረጃ ያሉ በዞን level የአብይ ኮሚቴ አባል የሆኑ ሴክተሮች ያሉባቸው ኮሚቴ ተቋቁሟል። ይሄ ኮሚቴ በመስክ ደረጃ ባለፈው ታህሳስ አካባቢ ችግሮችን ለይቶ አውጥቷል። በችግሩ መሰረት የትግበራ እቅድ አዘጋጅቷል። ይህን የትግበራ እቅድ በቀጣይ እንግዲህ ወደ ስራ ለማስገባት የፕሮግራም ተይዞ ነው ያለውና ይሄ ኮሚቴ የብሔራዊ ፓርኩን ችግር ይፈተዋል የሚል እምነት አለን በእኛ በኩል።
አመሰግናለሁ አቶ እንዳሻው ስለሰጡን ማብራሪያ። ተመልካቾቻችን፣ ዜና በቀጥታ የሚተላለፍላችሁ ከኢትዮጵያ ቴሌቪዥን ነው። አበይት ዜናዎቹን በድጋሜ እናስታውሳቸው። አምነስቲ ኢንተርናሽናልና ሂውማን ራይትስ ዎች በወልቃይት ጠገዴ ሰቲት ሁመራ ላይ ተፈጽሟል ያሉት የጦር ወንጀል ሪፖርት ተአማኒነት የሌለው ነው ሲሉ አንድ የውጭ የፖለቲካ ሳይንስ ምሁር ተናገሩ። HR 6600 እና S 3199 ረቂቅ የውሳኔ ሀሳቦችን በመቃወም ኢትዮጵያና ኤርትራውያን በዋሽንግተን ሰላማዊ ሰልፍ አካሄዱ። ዘንድሮ በአዲስ አበባ ከ600 ሺህ በላይ ተማሪዎች የተማሪዎች ምገባ መርሃ ግብር ተጠቃሚ ሆኑ። በፈረንሳይ ፕሬዚዳንታዊ ቅድመ ምርጫ ፕሬዚደንት ኢማኑኤል ማክሮንና ማሪን ሌፔን በተቀራረበ ድምፅ ለመጨረሻው ዙር በከፋ ዞን በርካታ ጥቅጥቅ ደኖች በባህላዊ ስርዓት ይጠበቁ ይገኛል። በከፋ ዞን ጊምቦ ወረዳ በአንድ የባህል መሪ የሚጠበቅ ጥቅጥቅ ደን በተምሳሌነቱ ይነሳል። ህብረተሰቡም ለቤት መስሪያም ሆነ ለተለያዩ አገልግሎቶች የባህል መሪውን በማስፈቀድ ብቻ የሚገለገሉበት ጥቅጥቅ ደን ነው። ሙሉ ግርማ ተጨማሪ ዘገባ አለው።
ሀገሬው አጠራር ዱቤራሽ የሚል ማዕረግ ያላቸው ዱቤራሽ ኃይለ ሚካኤል ጋኑ በከፋ ዞን ጊምቦ ወረዳ የባህል መሪ ናቸው። የተጣሉን ያስታርቃሉ፣ ይዳኛሉ። የባህል መሪው በሚኖሩበት ስፍራ ያለን ጥብቅ የደን ስፍራን ከአያት ቅድመ አያታቸው ተቀብለው አስቀጥለዋል።
Nanno noniyoba ninniyoba gidde kafe taatoba no danno qaabbecho shooche kechi arooche kechi aro baari beeqi kubbo danno kafe taato bi qidde qiddebe.
ከቀድሞ አያቶቻችን ጀምሮ ሲጠበቅ የነበረ ደን ነው። የእኛ ባህል ዋናው መሰረት ደን ነው። ይህንን የጥብቅ ደን ስፍራ የባህል አባት ሆኜ ነው ያስጠበቅኩት።
ህብረተሰቡ ከደኑ ለቤት መስሪያም ሆነ ለተለያዩ አገልግሎቶች መቁረጥ ቢፈልግ የባህል መሪውን አስፈቅደው የሚገቡበት ጥብቅ የደን ስፍራ ነው።
ጥበቃው ራሱ የተለየ ነው። ራሱ ነው የሚጠብቀው፣ አይቆርጥም። ገብቶ አንድ ነገር አይቆርጥም። ህዝቡም ለምን ያምናል ባህሉን፣ ሲቆርጥም ይቀሰፋል። አንደኛ አንድ እንጨት ዝም ብሎ ገብቶ ለአልጋ ለተለያዩ ነገሮች ቆርጣል ብሎ በድብቅ ቆርጦ ገብቶ ከቆረጠ ራሱ ይቀሰፋል። ያም ታሳቢ በማድረግ ከከፋ ይልቅ ከብዙ ክልል ከብዙ አካባቢ ብዙዎቹ እኛ ውስጥ አሉ፣ ያከብራሉ። ባህሉ በማክበር ይሄ ደን ተጠብቆ ለዚህ የደረሰው ባህሉንም በመያዝ ከባህሉም ጎን ህብረተሰቡ ተስማምቶ ጠብቆ ይህን ከ1000 ዓመት በላይ ያስቆጠሩ ደኖች እዚህ ውስጥ ይገኛል። ይህን ጠብቆ ያስቆየው ህብረተሰብ ነው።
ይህ ጥብቅ የደን ስፍራ በዩኔስኮ የተመዘገበ ማዕከላዊ ቦታ ነው። ከከፋ ዞን ውስጥ ካሉ ጥብቅ የደን ስፍራ ውስጥም በባህል ብቻ የሚጠበቅ በመሆኑ ልዩ ያደርገዋል።
ይህን ለየት የሚያደርገው ይሄ ባህላዊ በባህል የሚጠበቅ ነው። በትልቁ በባህል ይጠበቃል ሲባል ዝም ብሎ አሁን መጥቶ መንጥሮ ገብቶ እንትን ማድረግ አይችልም ሰው። በአካባቢው ባህል የማይነካ ቦታ ማለት ደጆ ቦታ ማለት ወይም ጉዶ ማለት በከፋ ባህል ማለት ነው። የማይነካ ቦታ ማለት ነው። ስለዚህ ይሄ አይነኬውን ደግሞ እኛ መንግስትም recognize አድርጎ ያስጠበቀ ያለበት ሂደት ነው ያለው።
የአካባቢውን ስነ ምህዳር ጠብቆ በመቆየቱም በስፍራው ያለው ብዝሃ ሕይወት ያለምንም ህብረተሰባዊ ተጽዕኖ ተጠብቋል። ህብረተሰቡም በባህል መሪው ፍቃድ በደን ውስጥ ያሉ እንደ ቡና፣ ማርና ቅመማ ቅመም የመሳሰሉ ምርቶችን ይጠቀማል።
2-3 ቀን ሰው ተጉዞ ማያልቀው ደን ነው። በባህል ሲጀመር የተጠበቀው መጀመሪያው እንደ ባህል ሲጠበቅ የነበረው ዛሬ ለማን ጠቀመ? ለህብረተሰቡም ለመንግስትም ጥቅም ላይ ውሏል።
በውስጡ ብዙ ነገሮች የዱር እንስሳት በጣም በሰፊው ያለበት ነው። እንግዲህ ጣውላ ነክ ያሉ ነገሮች ቡናን የመሰለ ኮሮሪማ፣ ጥምዝ፣ የተለያዩ የዱር እንስሳት እንግዲህ ተቆጥሮ የማያልቁ ናቸው። የዱር እንስሳት እዚህ ውስጥ ያሉ ይህን ተፈጥሮ ጠብቆ ለማቆየት እንግዲህ ከነዚህ ከባህል መሪዎች ጋር አብሮ ደኑ እንዲጠበቅ የማድረግ ስራዎችን ነው አብረን በጋራ እየሰራን ያለ ነው።
በሌሎች አካባቢዎች ባልተለመደ መልኩ እዚህ በባህላዊ የደን አጠባበቅ ስርዓት የሚጠበቀው ጥቅጥቅ ደን ከትውልድ ወደ ትውልድ ተላልፎ ዘመናትን አስቆጥሯል። ይህ ባህላዊ የደን አጠባበቅ ስርዓት የአካባቢ ምህዳሩን በመጠበቅ ማህበረሰቡ ከተፈጥሮ ጋር ተዋህዶ የሚኖርበት ስፍራ ነው።
መንዙማ የእስልምና እሴቶች ጠብቀው እንዲቆዩ ከማድረግ ባሻገር ማህበረሰቡን በመምከር የላቀ አስተዋጽኦ እያበረከተ ይገኛል። መንዙማን በሚመለከት የአዲስ አበባ ዩኒቨርሲቲ የአረበኛ ቋንቋ መምህር ከሆኑት ከኡስታዝ ሐሰን መሐመድ ጋር ባልደረባችን ሰለሞን አበጋዝ ቆይታ አድርጓል። ተከታትለን እንመለስ።
ስሜ ኡስታዝ ሐሰን መሐመድ ይባላል። በአዲስ አበባ ዩኒቨርሲቲ የአረብኛ ክፍል መምህር ነኝ። እንደዚሁም በተጨማሪ ቢላል አካባቢ ያው በጎዋ አስተዋጽኦ አደርጋለሁኝ በማደራጀትና እንደዚሁ በማስጎብኘት። መንዙማ ማለት የአንዱ የጥበብ አካል ነው። የሰው ልጆች በተለይ በእስልምና ውስጥ ያደገ የተፈጠረ የጥበብ አይነት ሲሆን ትርጉሙ ደግሞ ጠቅላላ ትርጉሙ የሰው ስለ ፍጥረተ ዓለም፣ ስለ ነፍስ፣ ስለ ሕይወት የሚዳስስ በእስላማዊ እሳቦት መንገድ የሚዳስስ የጥበብ አይነት ነው። ብዙ ነገሮችን ይዳስሳል። ሃይማኖታዊ እንደዚሁም አልፎ አልፎ ዓለማዊም ነገር ይዳስሳል። የሰው ልጆችን ስነ ምግባር ያርቃል፣ መግራት ላይ የሚያተኩር ይሆናል ማለት ነው።
ናኩታ ኸልቁን አስታረቀንን አማልዶ ተጌታ የሩስሎች አይነታን መሰብሰቢያ ዋልታ ይህንን ብታደርጊ ንዳሽ ማለቁ ነው።
መንዙማ ይሄ ነው። የተለያየ ሀገር የተለያየ ቅርጽ ይዞ እኛ ሀገር ደግሞ የራሱን ቅርጽ ይዞ መንዙማ አድጎ ህብረተሰቡን ስነ ምግባር ላይ፣ ሃይማኖታዊ አስተሳሰብ ላይ፣ በአጠቃላይ ሰላም ላይ፣ ፍቅር ላይ ትኩረት ያደረገ ይህንን በውስጡ እንደ ዓላማ አድርጎ የሚሰራጭ የጥበብ አይነት ነው።
በሁለቱም አገር ንጣሽ መዝለቁ ነው። አሉት ወረቀትን እሜቴ ኸዲጃ እኔተ ሙሐመድ ተወሕዩ መውረጃ ተላከው ጌታ ተሚስጥሩ ግምጃ ያሉትንም ቢሉ አሁን የኔ ነገርን እንደምን ይሆናል? እንዳይሆን አድርጎ አባት ያጥፍቶታል።
መንዙማ በጣም ትልቅ አበርክቶ አለው በኢትዮጵያ እስልምና ታሪክ ውስጥ ማለት ነው።
ያቀዶ መለሳቸው ወይ ነገር ተናግሮ ሆዴም አስከፋቸው።
ሰዎች የሚገናኙበት፣ መልእክታቸውን የሚያስተላልፉበት፣ ሀሳባቸውን ከሌሎች ጋር የሚያጋሩበት፣ ባህልን ሃይማኖትንም ያስቀሩበት ብቸኛው መንገድ መንዙማ ነበርና ትልቅ አስተዋጽኦ አለው።
ይህንን ቢሰማ ወረቀቱ ሳቀ ነገሩ እንደገራን አስደንግጦ አወቀ። ትሰጭኛለሽ ሐጃሽን ባወጣ በዛ በነብየን አሕመድን ባመጣ እንቅልፍ ያሳጣሽ የከውኑን ባለጣ
ዛሬና ትላንትን ያገናኘ ትልቅ ጥበብ ነው። መንዙማ እና ነሺዳ ያላቸው ግንኙነት ጥበብ በመሆናቸው አንድ ናቸው።
በጀማል መጣ።
የጥበብ በቃል የሚገለጹ ሰዎች በአፍ የሚገልጿቸው የጥበብ አይነቶች ናቸው።
እዛማ ኸዲጃ ወረቃን አሉት ቤቴን ገንዘቤን በእጅህ አረኩት።
ግን መንዙማ በተለይ ትልቅ ረዥም ታሪክ አለው በኢትዮጵያ ላይ።
ከዛ ወረቃ አላት ታንቺ የምፈልገው በሙሐመድ ሰበብ የጭራሽ ቤቴን ነው።
ነሺዳ ሌላው ዓለም ላይ የኖረ ቢሆንም ወደ ኢትዮጵያ ግን ከዘመናዊነት ጋር አብሮ መጥቶ ትልቅ
ተያሽልኝ የአሕመድን ሸፋዓ እጄን እንዲሰኝ ቢቅያም ሰዓ።
መንዙማው ላይ በተጨማሪ መጥቶ መንዙማን ወደ ማዘመን የወሰደው የጥበብ አይነት ነው።
ከዛ ወረቃን ይህንን አወጣ። አጀብ አጀብ የሸውቁን ተጣሪ ልበለዋ ቤት ቁሜ ለበይካ ቤት ብዬ ላበትበት እኔ በወዳጅን አልፈራም ቤት ሽጉታም አልፈራን በደጅም በቤት አሁን ቤትን እስቲ ልግባበት
የተለያዩ ቋንቋዎችን ለማጥናት ከፈለግን መንዙማ ላይ ትኩረት ብናደርግ ብዙ እሴት ከውስጡ ማውጣት እንችላለን ማለት ነው። ለቋንቋ ጥናት ያገለግለናል። አጠቃላይ ማህበረሰብ ውስጥ የቆዩ እሴቶች ምንድን ናቸው የሚለውን በውስጡ ልናጠና እንችላለን።
ታደሙ መሐመድ ነው እንጂን የሁሉ መሸሻ የሁሉ መሾሚያን የሁሉ።